የዋዳን ክፍል 49 ተለቀቀ። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናቸው? ልጅ ደህና ናቸው ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ነባሪዎች like በማድረግ አበረታቱን። የሂሩት ስራ የሚጋለጥበት ጊዜ አሁን ነው፣ ደርሷል ማለት ነው ውዶችዬ፣ ደርሷል፣ አልቆየምና አቶ ግሩሜ ዛሬ ጠርጥሮታል ማለት ነው። ማህሌትን ጠየቀው። ሂሩት የታለች ሲባል ሂሩት ወጥታለች፣ እንዴት ከኔ ተደብቃ ወይንም ለእኔ ሳትነግር ትወጣለች ብሎ ተቆጣ ማለት ነው። ግን ብዙ ጊዜ ከኔ ወጥታ ነው፣ ውጭ ወጥታ ነው ስልክ የምታወራው ትል የምታቂ ነገር አለ ወይ ስለ ሂሩት ብሎ ጠየቀ ማለት ነው። አያችሁ ጠርጥሮታል። የሂሩ ሂሩት ጀርባ የሆነ ነገር እንዳለ ጠርጥሮታል ማለት ነው። ነገ ደግሞ ሁሉንም በአንድ በአንድ ይደርስበታል ማለት ነው። አቶ ግሩሜ ሁሉ ነገር ከደረሰበት፣ ሁሉ ነገር ከሰማው መቼም ከየዋዳ ሂሩት አትበልጥበትም እና ያባራታል፣ ይፈታታል። ታውቃለህ ታያላችሁ ማለት ነው። አሁን ጠርጥሮታል ማለት ነው። ብዙ ጊዜ ኢትዬ ስልክ ቆልፋ ምንድን ነው በር ቆልፋ ነው የምትቀመጠው አለችው። ማለትም ማለት መቼም ታውቃለች፣ የእሷ ስራ በደንብ ነው የምታውቀው። የዋዳ ላይም ይሄን እንዳደረገች ሳሚም ያውቃል። ሳሚ ላይም ያ ጊዜ ማን እንዳገተ ሳሚ ራሱ ያውቃል። እና በሽቶ ነው እንደውም የለየው ማለት ነው። ይሄ ሽቶ ብሎ ሲያነሳ ራሷም ደነገጠችው ማለት ነው። እና አሁን አሁን የእሷ ስራ፣ የእሷ ክፋት፣ የሰራችው ወንጀሎች ሁሉ በአንድ በአንድ ይወጣል። ያ ቀን ደግሞ የዋዳ ነጻ ትወጣለች። የዋዳ አሁን እየተሻላት ነው። የዋዳ ሁሉ ነገር ስታስታውስ ሂሩት ያደረገች ሁሉ ካስታወሰች ከተናገረች የሂሩት ነገር ያልቅላታል ማለት ነው። ታያላችሁ። እና ውዶችዬ የዋዳ ስለዳነችልን ደስ ብሎኛል። እኔ የእውነት ምስኪን ናት እና ተጫወተችበት ሂሩት ማለት ነው በብዙ ነገር። ሊዲያም እኮ ያው ናት እንደ እናቷ። ግን ሊዲያ በጭራሽ ለሳሚ አትገባ። ምክንያቱም ጸባይ የላት፣ የእሷ ስራ እንደ እናቷ ስራ ጨካኝ እና የዋዳና ሳሚ አንድ ላይ ቢሆኑ ደስ ይለናል ሁላችንም ማለት ነው። እና ሁሉም ነገር ቀን ይጠብቃል። ዛሬ ጥሩ ሰው መስላ እሷ ብዙ ነገር አድርጋለች። ግሩም ምንም አያውቅም ብላ ብዙ ነገር አድርጋለች። ሁሉ ነገር እያደረገችው አልተሳካላትም። የዋዳን ለማሳበድ፣ ከዚህ ምድር ለማጥፋት፣ እንድትሞት ብን ብላ እንድትጠፋ እንደዛ ነበር ምኞታ። ግን እሷ በሰንሰለት እንኳን ብታስረው መጣች፣ ራሷን አውቋ መጣች። ባለችበት ቦታ ተፈታ መጣች ማለት ነው ወደ ቤት። እና የሂሩት ጊዜ አሁን ነው። አሁን ራሱ ተጨናንቃለች። ምንም ነገር አልተሳካላትም። እንደ እቅዱ አልሆነለትም። አሁን ግን ደግሞ ምን እንዳቀደች አይታወቅም። የዋዳንና ማህሌትና ሳሚ ዛሬ ወደ ገጠር ሄዱ፣ ተጫወቱ፣ ዘና አሉ። ታውቃላችሁ የገጠር ሰው ጨዋታ ይወዳል። የገጠር አየር ደስ ይላል። የዋዳ ወደዋለች፣ ገጠር ወደደችው ማለት ነው። እና እዚህ ደስ ይላል፣ ከከተማ ገጠር አየሩ ደስ ይላል ብላለች እና ይሻላታል ብለን ተስፋ እናደርጋለን። ማህሌት ግን ጥሩ ሰው ናት። አያችሁ ትንሽ እዚህ ይሻላታል ምናልባት ብላ ነው። ግን ሌላ ሰዎች ወደ ሕክምና ወደ ሕክምና ይላሉ። አዎ ይሄ እንትን መተት ስለሆነ ሐኪም ቤት ምን ይሰራለታል? እና እንደዛ ነው። አሁን ራሱ ትነጫነጫለች እንጂ ደህና ናት፣ ደህና ናት እንደምታዩት ነው። እና የዋዳ መጨረሻ ለማየት ጓጉቻለሁ። የሂሩት የምትጋለጥ ቀን ለማየት ጓጉቻለሁ። የምር ጨጓራችን እንደላጠች አንድ ቀን ደግሞ እሷ ታስራ የእሷ ግፍ ሰው ላይ የምትሰራ ግፍ ሁሉ ወጥቶ አንድ ቀን ስትታሰር ሁላችንም ደስ ይለናል። የዋዳ ደግሞ ያ ቀን ወደ ራሷ በሙሉ በሙሉ ስትመለስ ሁሉም ነገር እንደምትናገር ነውና ቀን እኮ ሁሉ ነገር እኮ የጊዜ ጉዳይ እንጂ ሁሉ ነገር ይስተካከላል። እና እንደዛ እላቸዋለሁ ውዶቼ፣ ደህና ሁኑ። አመሰግናለሁ።